ብቧጥጥ ጥፍሬን ብበላ ትርፉ ህመም ነው።
ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች። ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think ትዳሩ ከመፍረስ በፊት ገኒሻ በደንብ አድርጋ ይሄን ሰው ላለማጣት ሞክራለች። በደንብ ይሄ ለሴት ልጅ በቃ ተው ያለችን የማትወደው ነገር ካለ፣ በተለይ big deal የሆነ ነገር ካለ ትነግራለች። እና ከዛ በኋላ ግን የፈለገ ሸራተን ብትሆን፣ የፈለገ መልካም ብትሆን ከዛ በኋላ በቃ she's done። ስለዚህ በብዛት ወንዶች በተለይ መልካም ሴት፣ መልካም እናት፣ መልካም ሴት ስል በምን አይነት መልኩ ነው? ለልጆቿ በጣም መልካም ሴት፣ በትዳሯ መልካም ሴት የተባለች ከሆነች ከማንም ትበልጥብሃለች። You gotta remember that, man። ከማንም ትበልጣለች። ከማንም ከማንም ትበልጣለች። ይሄንን ሳታቅ እንዳልኩ ብዙ ጊዜህን ከቤተሰብ ውጭ የምታሳልፍ ሰው፣ ከስራ ውጪ ማለቴ ነው። ስራ busy ሊያደርግ ይችላል። ከስራ ውጪ ግን በረፍት ጊዜ ከልጆች ከቤተሰብ የማታሳልፍ ወንድ ትዳር አያስፈልግም። For what? ምን ያደርግልሃል? ከልጆች ጋር ደቂቃ የማታሳልፍ ከሆነ፣ ከሚስት ጋር የማታሳልፍ ከሆነ ትዳር ምን ያደርግልሃል? ጀለስ ዝም ብለህ ኑረው life። ስለዚህ ብዙዎቻቸው ችግሩ ምንድን ነው? ትዳር ኖሯቸው እንደ single act የሚያደርጉ አሉ። ከትዳር በፊት የፈለግከውን my brother ሰማይ ላይ ወጥተህ እደር። ከትዳር በፊት የሚሆን፣ ከትዳር በኋላ ግን you gotta be careful። Priority የሚባለው ቤተሰብ ነው። Priority የሚሰጠው ሚስትና ልጆች ናቸው። ከሚስትና ከልጆች በላይ priority የሚሰጠው ማንም አይሰጠው፣ ማንም አይሰጠው። እኔ አልሰጠም። እኔ ከፕሮፌሰር ሙሌ የተማርኩት ነገር ምንድን ነው? እስካሁን ያፈቅራታል። እሷ እሱን የወንድ የትዳር መለኪያ አድርገዋለች። መለኪያ ማለት ከሱ ውጭ ትዳር አላገባም ብላለች። ይኸው እሱንም አትፈልገው፣ የልጆቼ አባት ነው፣ በጣም መልካም አባት ነው ብላለች። ሌላ ወንድ ግን አላገባም። ሴት ልጅ ልጆች ወልዳ ያለ ትዳር መኖር ትችላለች። ከባድ ሴት ናት። ሴቶች ይችላሉ፣ ደስታ ማግኘት ይችላሉ በልጆቻቸው። ሴቶች በጣም ጎበዞች ናቸው፣ ጥበበኛ ናቸው። ወንድ ሴት ልጅ የመኖር አቅም አላት፣ potential አላት ከወሰነች። አትወስንብህ my brother። ከወሰነች በኋላ እኔ በዲታይ ዳሰን በጓደኛ አይቼዋል አይቼዋል። ለስንት ዓመታት ከነዋይ ተለያይተው በደንብ ትኖረው ነበር life። ይችላሉ፣ ልጆቻቸውን ብለው ይኖራሉ ሴቶች። ትዝም አይላቸውም፣ ወንድ አይላቸውም። ሴቶች እንደዛ አይነት ባህሪ በተፈጥሮ አላቸው።
ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና የልጁ ዛሬ በጣም በጣም ከገረመኝ ነገር መናገር ፈልጌ ነው። I think የኔታ ሚዲያ ይመስለኛል ይሄን ነገር አቅርቧታል። ይቺን ሴትዮ አቅርቧል። እኔ በጣም ከደነቀኝ ነገር እኔ አረብ ሀገርን ከማየቴ በፊት በደንብ ተራግጫለሁ። እውነት ለመናገር አረብ ሀገርን ሄጄ ዱባይን፣ ቱርክን ከማየቴ በፊት፣ በተለይ በተለይ ዱባይን ከማየቴ በፊት በጣም በጣም ከሚወራው ከሚባለው ነገር አንስቼ እኔ ምልስ ነበር። ያውም የተጀመረው ምንድን ነው፣ አንዳንድ ሴቶች ሚስቴና ልጆቼን ተናግረው በዛ የተነሳ በጣም የማይገባ ንግግር እኔም ተናግሬ ነበረ። ግን ሄጄ ያየው እኔም መብርሃን ምስክሬ ነው የምላችሁ፣ ዱባይ ስትገቡ የመጀመሪያ የምታዩቸው ሴቶች የመጀመሪያ ታክሲ የሚነዱ ጀግና ሴቶች ነው የገጠመው። ፈጣሪ በሚያውቀው ታክሲ የምትነዳ አበሻ ሴቶች አየኋቸው፣ ደነገጥኩኝ። ምክንያቱም የሰማሁት ስለ ዱባይ ወይም ስለ አረብ ሀገር ሴተኛ አዳሪ ናቸው፣ ሴቶቹ አይሰሩም፣ ዱርዬ ናቸው፣ ገንዘብ የሚያመጡት እንደዚህ ነው ተብሎ ነበር እና የመጀመሪያው እሱ ነው። ከዛ በኋላ ደግሞ ሄጄ አየኋቸው። በጣም ተፍ ተፍ የሚሉ፣ በጣም የሚሰሩ፣ በጣም የሚለፉ ናቸው። አንዳንድ ዱርዬ ይጠፋል ብዬ አላስብም፣ ግን አብዛኛው ዱባይ የሚኖሩ እህቶቻችን ጀግና ሴቶች ናቸው። ፈጣሪ ምስክር። እዚህ ላይም የምናያቸው ሰዎች እነ ሀቢባ ማየት ትችላላችሁ። እነ ሳራ አላበሻ ሬስቶራንትን ማየት ትችላላችሁ። ሳርቾ የምትባል የባህል ልብስ የምትሸጥ፣ ሪም ጎልድ የምትባል ወርቅ የምትሸጥ፣ እንትና ራሱ ፋሲካን ማምጣት ትችላላችሁ። ከፋሲካ ጋር የነበረችው ስሟ ይጠፋኛል፣ በጣም ይቅርታ አድርጊልኝ። የእሷን ማየት ትችላላችሁ። ስራ ለመስራት የሚንተፋተፉ ናቸው። እህታችን ደግሞ Never Give Up ማየት ትችላላችሁ። እንኳን ለራሳቸው ለሰው ተርፈዋል። ለሰው የተረፉ ናቸው። የሚመስለኝ በጣም ቆንጆ ስለሆኑ ያስመስላል። ባላቸው ሰዓት ቆንጅተው አምረው ጽድት ብለው ስለሚወጡ የዱባይ ሴቶች የሆነ ሻይ ቡና ሲሉ፣ ካፍቴሪያ ሲገኙ፣ ሬስቶራንት ስታገኟቸው ያስደነግጣል ውበታቸው። ስለዚህ እቺ ጥንፌ ገለቱ መታ ያለችው ምንድን ነው? የዱባይ ሴቶች በሙሉ ሴተኛ አዳሪ ናቸው፣ ሸርሙጦች ናቸው ነው ያለችው። አብዛኛው ይሄ ከእውነት የራቀ ነው። እኔ ባየሁት ነው የሚመሰክረው። ያየሁትን አይቼ ጀግና ጀግና ሴቶች አይቻለሁ። አበሻ ቤት የሚያስተነግዱ ሌላ ስራ ነው የሚሰሩት ያለሽ እንደ ውስጥሽስ ምንድን ነው የሚፈቅደው? አበሻ ቤት የሚሰሩ፣ ሬስቶራንት የሚሰሩ የአበሻ ሴቶች ስራቸው ሌላ ነው እያልሽ ስም ስታጠፊ እኔ በጣም ነው ያዘንኩት። I know ይገባኛል። አንዳንዴ እድሜ ሲያልፍ ስታረጁ ምናምን የምትሉትን አታውቁ። አንቺ አሁን ዊግ አርገሽ ነው ሜካፕ ምናምን አርገሽ የጠነዛሽ አሮጊት ስለ ዱባይ እህቶቻችን መናገር አትችልም። እኔ አረብ ሀገር ከሄድኩ በኋላ የአረብ ሀገር ሴቶችን አንድ የተናገርኩበት ቪዲዮ አምጡ። አረብ ሀገር ሄጄ ነበር። ከሄድኩ በኋላ ዱባይ አየኋቸው። የሚለፉ ወንድሞች ነው ያሉት። ወንዶቹም በብዛት ታክሲና guard ነት ነው የሚሰሩት ያየሁት አብዛኛው እኔ ገጠሙኝ ማለት ነው። እና በዚህ ደረጃ እንደዚህ አበሻቅጠሽ ዱባይን ለመናገር ያበቃሽ ቅናት ይመስለኛል። ቆነጁብሽ፣ አማሩብሽ ይመስላል። በጣም ሴት ልጅ ስቆነጅ ሌላ ነገር ፈልጋ ሊመስላት ይችላል እንጂ እንዳንቺ አይነት ወራዳ አሮጊት አልሽ አላልሽ የሚመጣ ነገር የለም። ግን ሀቁን ነው የምናገረው። ዱባዮች ምችት ድልት ይበላችሁ ስላየኋችሁ ጎበዝ፣ ጠንካራ ሰራተኛ የምትለፉ ጀግና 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 ሴቶች አላችሁ። ደግሞ ቆንጆ ናችሁ። ቆንጅናችሁ ገና ብዙ ያሰድባችኋል። ያንን ለማለት ነው። አንቺ ግን ወራዳ።
ሰውዬ ቪዲዮ በዚህ ሳምንት ውስጥ social media ላይ በጣም እየተቀባበል ነው እና የእናንተን ባላቅም እኔ ግን የትኛውም ሊቅ ያላስተማረኝን ትምህርት ነው በዚህ ሰውዬ የተማርኩት ማለት ነው። እውነቴን ነው የምላችሁ፣ እዚች ምድር ላይ የምንኮራበት አንዳችም እኔ የኔ ነው ብለን ንብረቴ ነው ብለን የምንንጠባረርበት ወይም ደግሞ የምንኮፈስበት አንዳችም የኛ የሆነ ነገር የለም፣ ከንቱ ነው። ከኮልኮሌ አንስቶ እስከ ተፈጥሯችን፣ እስከ ሰውነታችን፣ እስከ ተክለ ቁመናችን የእኛ ነው ብለን የምናዝበት አንዳችም ነገር የለም። ሁሉም እግዚአብሔር የሚሰጠን እግዚአብሔር የሚነሳን ነገር ነው እና ይሄ ሰውዬ የቁንጅና ውድድር ተወዳዳሪ እሱነቱ ሳይሆን በጣም ሰው አፍ ውስጥ እንዲገባ ያደረገው በራሱ የድህረ ገጽ ላይ ውበቴ ምድርን አንቀጠቀጠ፣ መላው ዓለምን አንቀጠቀጠ ምናምን እያለ በጣም በቃ ሲሸልል ነበር። እኔ የተዘባበትኩበት አይደለም፣ ግን እንደውም ማለት ለማስረዳት ያህል ነው። እና ከዛ በኋላ ያው እንደምታዩት ነው የሆነው። ትንሽ በአጭር ጊዜ የሰው ዓይንና አፍ ራሱ በጣም መጥፎ ነው። በተለይ በአሁኑ ሰዓት በጣም ወጣቶች፣ ህፃናቶች እየደረሰ ያለው ነገር ሁሌ ቪዲዮ ሰራበታለሁ ብዬ ግን ያልሰራሁበት በጣም አንስቼ ማለፍ የምፈልገው ነጥብ አለ። I know ሁልጊዜ ቪዲዮ ረጅም እንደሚሆን አውቃለሁ፣ ግን ደግሞ እንተፈንቶ ስላልሆነ ብታዳምጡኝ ደስ ይለኛል። Especially ድርስ የሆናችሁ ሴቶች ግዴታ የሆነ ይመስል ሆዳችሁ እየታየ ህፃናቶቹን ገና ከማህፀን አንስቶ ለእርኩስ መንፈስ የምታስለክፏቸው። ከዛ ህጻናቶቹ ካደጉ በኋላ የመንፈስ ጭንቀት ይገባሉ። በ18 ምናምን ዓመታቸው ራሳቸውን ወደ ማጥፋት ሀሳብ ይገባሉ። በጨለማው ዓለም ይጠለፋሉ፣ በግብረ ሰዶም ይጠለፋሉ። ትምህርት አይገባቸውም፣ ለወላጅ አይታዘዙም። ለምን? በቃ ይሄ የመጣው ከሌላው ከምዕራባውያን የመጣው የኛ ያልሆነው ባህል ሆድ እያንገፈጠጡ social media ላይ በልብስ እሺ ይሁን በራቁት እየተደረገ social media ላይ ሆድ በቃ እንደዚህ በቃ በጣም በሚሰቀጥጥ ሁኔታ በመጽሐፍ ቅዱስም በቁርአንም እኔ ሳቅ ሴት ልጅ ነፍሰ ጡር ስትሆን እንደውም ሸፈን ትበል ነው የሚለው። ለማን ሲባል? ለሕፃኑ ሲባል። በቃ ለእሷስ ቢሆን እናት ስትኖር ነው ሕፃኑ የሚኖረው። ግን በአሁን ልክ እንደ ፋሽን እየተቀበልን ያመጣን እኛ በአሁኑ ሰዓት የእነሱ ቆሻሻ እንትን ማጠራቀሚያ ሆነናል። በቃ እነሱ ያደረጉትን ነጮች ያደረጉትን ሁሉ ልክም ሆነ አልሆነ እያነሳን ማድረግ አሁን በቃ baby shower እየተባለ ህፃኖቹን ገና ከማህፀን አንስቶ በዲያብሎስ በመጥፎ ጋኔል ማስለከፍ፣ ከዛ ህፃናቶቹ ካደጉ በኋላ ምንም ጤነኛ ልጅ አቅላቸውን የሳቱ የማይታዘዙ ምንም በቃ በርኩስ መንፈስ የተጠለፉ። ለምን ከማህፀን አንስቶ ነዋ የሚገበሩት ልጆቹ። እኛ ፈልገነው እኮ አይደለም። እኛ ያው ደስ የእኛ ወዳጅ ዘመዶች ይደሰቱ ብለን ነው የምናደርገው። ግን ደግሞ ዲያብሎስ ይችን ነገር እየተከተለ ነው ልጆቹን የሚገባባቸው። ገና ከእናታቸው ማህፀን አንስቶ ይገባባቸዋል። በቃ ችግሩ እኛ አናነብም፣ መጽሐፍ ቅዱስ አናነብም፣ ቁርአን አናነብም፣ አንማርም። የሰዎችን ተሞክሮ እስኪ እዩ። አሁን ቅርብ ሰዓት ራሱ ቅርብ ሰዓት baby shower ሲያከብሩ አይታችሁ አራስ ቤት የሞቱ ሴቶች። ያ ምንድን ነው? የሰው አይን ራሱ መጥፎ ነው፣ መጥፎ ነው። እውነቴን ነው የምላችሁ። ተው እስኪ ማለት በቃ እንደዚህ በውበታችሁ የምትመኩ ሰዎች፣ በተክለ ቁመናችሁ እናንተ ረጅም ስትሆኑ አጭሮች ላይ mood የምትይዙት፣ አካላቸው በጎደለ ሰዎች፣ መናገር በማይችሉ ሰዎች፣ በሚንተባተቡ ሰዎች mood የምትይዙ እኔን ጨምሮ ማለት ነው። እስኪ ተዉ። እዚህ ምድር ላይ የምንመካበት አንድም የኛ የሆነ ነገር የለም። እግዚአብሔር እኛ ይችን ጥፍራችንን እንኳን የማስረዘም አቅም የለንም፣ ብቃት የለንም። ሁሉም እግዚአብሔር ፈጣሪ የሰጠን ፈጣሪ የሚነሳል ነው። ደግሞ ሁሉም ኃላፊ ጠፊ፣ ደግሞ ሁሉም ከንቱ ነው። ሰውነታችን ከንቱ ነው፣ አፈር ነው። ይሄ አሸብርቆ የምናየው የሚያምር ሰውነት፣ የሚያምር መልክ፣ የሚያምር ተክለ ቁመና ምን ምን ትዘናከቱበት። ዛሬ ሴቶቹ ጡታችሁን ጫፉ ሳይቀር እያሳያችሁ፣ እምብርታችሁን እያሳያችሁ፣ ቂጣችሁን እያዞራችሁ ቪዲዮ የምትሰሩት ሁሉ ይህ ሁሉ ኃላፊ ጠፊ ነው። ማርያምን እኛ አናዝበትም፣ አናዝበትም። እውነት ልብ እንግዛ። እውነት የዘመኑ ሰዎች ልብ እንግዛ፣ እንስተካከል። እዚህ ምድር ላይ የምንመካበት አንድም ነገር የለም እና ይሄ ሰውዬ ማለት ነው አሁን ሰዎች እንዲቀባ እሱ ብቻ ሆኖ አይደለም። በወጣትነቱ የተቀጠፈ፣ በወጣትነቱ በደዌ የተመታ የታመመ እሱ ሆኖ አይደለም። እሱ ብቻ ሆኖ አይደለም። ነፍ አሉ። ግን የእሱን ለየት ያደረገው ሲናገር የነበረው ነገር ግብዝነቱ፣ ውበቴ ምድርን አንቀጠቀጠ፣ መላው አረብ ሀገርን አንቀጠቀጠ፣ ምኔን የሚደርሰኝ የለም እያለ በአረብኛ የሰራው ቪዲዮ እያየው ነበረ። ከዛ እንደዚህ ምንድን ነው ብዬ እኔ ትኩረት ሰጥቼ ሳይ ያው አረብኛ እኔ ስለምሰማ ሳይ እንደዚህ እንደዚህ ነው። እውነት ብዙ ልጆች ቪዲዮ ሰርተውበታል። እውነት ብዙ የተሰማቸው ልጆች ሁሉም ነው ማለት አይቻልም አሉ። በጣም ስርዓት ያላቸው ልጆች አስደማሚ ውበት ተክለ ቁመና ይዘው ግን ድብቅ ብለው የሚኖሩ እንደኛ ዊንጥ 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 የማይሉ ማለት ነው። እኛ ይብላኝ ግን እኛ ዊንጥ ዊንጥ ለምንለው የሰው አይን ራሱ መጥፎ ነው። እኔ በራሴም ደርሶብኝ አይቼዋለሁ። እውነቴን ነው የምላችሁ። እና ለማንኛውም ቪዲዮ ረዝሟል። በቃ የራሳችሁ ጉዳይ። እኔ የተማርኩበትን share ላርጋችሁ ብዬ ነው። ቻው።